ውሃ ልቅዳልሽ?
አዎ ቅጂልኝ።
ዲቃላ ቀይ ልትፈጀው ነው እንዴ?
አባዬ።
ምን ነው ተሳሳትኩ?
አባዬ ልጅ እኮ ናት።
ተውና የትም ተጋድመሽ እንዳመጣሽ አትወቀው።
ኧረ አባዬ በፈጠረህ በእናትህ አንዳንድ የምትናገረውን እያስተዋልክ እንጂ። የሆነ መሽሎክሎክ የበዛበት ህይወት ነው ይልጅ። እንዴ ነው ቤት ውስጥ ተቀምጬ ስውል ገረድክ ነው የምመስልክ። ሚስትህ እኮ ነኝ። ፍቅር ያው ተግባር ነው። Hello እባክህ ና፣ እኔ ቤት ነው የገቡት። ቶሎ ንብ ሆነናልኝ። አበባ ሆኜ ነው የምጠብቅክ። ፍቅር ከሌለማ እኮ እንዴት ትሆናለክ? መጀመሪያውንስ በቃ ስብስብ ብለን ቤተሰቦቼ አንድ ቀንም ቢሆን በቃ ደስተኛ ሆኖ ማሳለፍ ነው የምፈልገው። አንድ ሰው ጋር መሆን መረጋጋት የሚያቅተው ሰው ሊኖር ይችላል። ብለህ ብለህ ደግሞ ያለህንም ልብስ ደግሞ መርሳት ጀመርክ። ይሄ ሐኪም ሊያውቅ ይገባል የኔ ፍቅር።
እንኳን ወደ ፒያሳ ፖድካስት በሰላም መጣችሁ። ያው የፒያሳ ፖድካስት ዋና ሀሳቡ አዲስ የተፈጠሩ ነገሮች ላይ እና ለማህበረሰቡ ያስተምራል፣ ይጠቅማል ብለን የምናስባቸውን ሀሳቦች ሁሌ የምናቀርብበት ፕሮግራም ነው። ስለምትከታተሉን በጣም እናመሰግናለን። የዛሬ እንግዳችን ሳምሪ፣ እንኳን በደህና መጣሽ።
እንኳን ደህና ቆየኝ።
ሳምሪ የት ተወለድሽ?
እኔ ተወልጄ ያደግኩት ኮልፌ 18 ልኳንዳ የሚባለው ሰፈር ነው።
Okay። የት ትምህርት ቤት ተማርሽ?
እዛው ቅርብ ቅርብ ነው የተማርኩት።
እዛው አካባቢ?
Elementary high school ም።
ስሙን ስም የለውም ትምህርት ቤት?
አለ። አዎች ፍሬ ይባላል የመጀመሪያው። 9ና 10ን ደግሞ ኮልፌ ወይ ደግሞ ኮምፕሬሲቭ የሚባል ትምህርት ቤት።
የልጅነት ህይወትሽ እንዴት ነበር? እድገትሽን እንስማ እስቲ።
የሆነ መሽሎክሎክ የበዛበት ህይወት ነው የልጅ።
መሽሎክሎክ ማለት?
ምልክ የልጅነት ህይወት ደስ ይላል፣ የሆነ ብዙ ነገሮች እና ግን እኛ ቤት ትንሽ መሽሎክሎክ ያልኩክ እንትን ነበረ። ምክንያቱም father የደርግ ወታደር ነበር እና ብዙ ነገር አይቻልም፣
አይሆንም ነው።
አይሆንም። በጣም ብዙ ነገር ነው የምትከለከለው እና በቃ እየተደባበክ ነው እንትን የምትለው እና በቀላሉ ራሱ አሁን elementary ምናምን የተማርኩ በረዶ ምናምን አለ አይቻልም።
በረዶ መጥባት?
አዎ፣ ካገኘክ ጭንቅላትክ ላይ ነው የሚሰብረው ምናምን በጣም በቃ dictator።
By the way
ደጅ መውጣት አይቻልም ምናምን በጣም ብዙ ነገሮች ክልክል ናቸው። ኃይለኛ ሰው ነበር።
አዎ፣ አይ ይሄ ሀሳብ by the way የሁሉም ቤት ሀሳብ ነው እና አባቶች ኃይለኛ ናቸው። By the way በዛ ዘመን ብቻ አይደለም፣ በአሁኑም ዘመን ላይ በጣም hard የሆኑ አባቶች አሉ። ስለሚወዱን ነው።
አዎ እሱማ ያው አንተን ከመቆጣጠር አንጻር ነው። ግን ትንሽ የእነሱ እንትን ይላል፣ ይበዛል፣ ያስጨንቃል።
እስኪ በጣም ከምታስታውሺው ውስጥ አሁን አባትሽ እንደው በቃ ይህን ነገር አጥፍተሻል ተብለሽ የተገረፍሽበትን ቀን ንገሪኝ።
በነገራችን ላይ በጣም አስቸጋሪ ልጅ ነኝ እና ቀን በቀን በሚባልበት ደረጃ እገረፋለሁ።
ተደባዳቢ ነሽ የሚባል ነገር ሰምቼ ነበረ። ትምህርት ቤት ላይ ተደባዳቢ ናት፣ ጉልበተኛ ናት፣ የሴት ጉልበተኛ ናት ይባላል።
አይ፣ ትምህርት ቤት ትምህርት ቤት ላይ ተደባዳቢ አይደለሁም፣ ግን ረባሽ ነኝ። ድብድብ አዎ እደባደባለሁ በፊት፣ አሁን ግን አልደባደብም።
ድብድብ ላይ ጎበዝ ነሽ ማለት ነው። እደባደባለሁ የሚል ሰው ያው ልብ ያለው ሰው ነው የሚደባደበው። እኔ አሁን ድብድብ በጣም የምፈራው በጣም ማለት ነው። ማለት ድብድብን አይተው ከሚያልፉ ሰዎች አንዱ እኔ ነኝ። ለምን እንደሆነ ታውቂያለሽ? ልክ እንዳንቺ አይነት family ን ያሳደገኝና family በጣም በተቆጣሽ ቁጥር፣ family በጣም ነገሮችን ሳይነግርሽ፣ reason ኡን ሳይነግርሽ no አይሆንም የሚልሽ ከሆነ ፈሪ ነው የሚያደርግሽ።
ነው።
So እኔ አሁን እንትን ጥል አልወድም።
ድብድብ ቤት ደግሞ የሚገርም ነገር ማለት ነው ተመተህ ከመጣክ ድጋሚ ቤት ትገረፋለክ።
ድብድብ
ያደግንበት አስተዳደግ ማለት ነው። እና ተመታችሁ መታችሁ ከማስታመም መታችሁ ባሳክም ይሻላል ነው የምንባለው። እና የሆነ ሳትቀደም ለመቅደም የምትሯሯጠው ነገር አለ ድብድብ ላይ አይቼው በቃ ድብድብ ማይቀር ነገር ከሆነ ይሄ በቃ የመሽቀዳደም ነገር ነው ለመማታት።
እስኪ የትምህርት ቤት ህይወት ላይ እስቲ አስቸጋሪ ህይወት ገጥሞ የነበር የምትይው ነገር ካለ እስኪ ንገሪኝ።
ትምህርት ቤት ላይ ብዙ አስቸጋሪ ነገር አልገጠመኝም።
ምንም የምታስታውሺው ነገር የለም? ማለት አሁን አንቺ ቆንጆ ነሽ እና ብዙ ነገር ሊያጋጥምሽ ይችላል ብዬ አስባለሁ። አሁን አፈቀርኩሽ ብሎ በጣም የሚያሳድድሽ ሰው ይኖራል። ገና በልጅነት ምኑንም ሳያውቀው ማለት ነው። ቤተሰብ ድረስ ሊመጣ ይችላል ያ ነገር ምናምን። እንደዛ አይነት ነገር ሳላጋጠመሽ?
አዎ፣ እንደዛ ነገርማ ያው ብዙ ይኖራል ግን
እሺ።
አሁን እነማን ናቸው ብትለኝ ብዙም እንትን አትልም፣ ግን ትምህርት ቤት ላይ ያው ይኖራል በጣም እና የሚያሳቅቅ ደግሞ ግን አንዳንዴ እንትን ብለህ ልክ ስገባ class ውስጥ blackboard ላይ ደግሞ የሆነ ጥግ ጋ የሚቀመጥ መጥረጊያ ምናምን ነበር፣ እሱ ላይ በፓርከር ምናምን ያው ደብዳቤ እንትን ላይ normal ነው። እንደዚህ አንዳንዴ ወይ የሚያሳቅቅ አላ ተማሪ ግብት ሲል
እስቲ እንደው በጣም ግን ይሄ በጣም በቃ በህይወቴ እንደው በቃ በጣም በጣም የሚገርም አጋጣሚ ነው ብለሽ የምታስቢው ንገሪኝ፣ በዚህ ዙሪያ ማለት ነው።
እኔ እንጃ ብቻ እንደዚህ አይነት ነገሮች የተለመዱ ናቸው በዛ ሰዓት ላይ ብዙም ትኩረትም አልሰጣቸውም። ለምን መሰለክ እንዳልኩክ ነፃነት አልነበረኝም እና ስፈነዳ ነው በቃ ነፃነቴን ያገኘሁት እና እንደዚህ አይነት ነገር ጭራሽ እንትን ለማለትም ብዙም አልነበርኩም።
አይ ጥሩ እሺ። ስለዚህ የልጅነት የፍቅር ህይወት የለኝም ወይ ደግሞ አንቺስ? እሺ የአይን ፍቅር ይዞሽ አያውቅም? ማለት ትምህርት ቤት አሁን አንዳንዴ ትምህርት ቤት ለመሄድ ምክንያት ይሆናል አንዳንድ ሰው ማለት የልጅነት ፍቅር አሁን ጥቅሙን እኮ አታውቂውም፣ ግን በቃ ያችን ልጅ ስታያት በጣም ደስ ይልሻል ምናምን፣ እሱ አንቺም ስታዩ በጣም ደስ ይልሻል ምናምን፣ እንደዚህ አይነት ነገር አላጋጠመሽም?
ዝም ብለህ እንደዛ ነገር ነበረ የሆነ ጊዜ።
እስቲ እንስማው።
አይ ያው ምንም እንትን የለውም እንዳልከውም ያው ዝም ብሎ በማየት ነው። እና ብዙ ጊዜ ወይ መሀል ወይ መጨረሻ አካባቢ ነው የምቀመጠው። እና ያው እንትን ትላለክ፣ ያው ታያለክ በአይንክ ምናምን ትፈልጋለክ ምናምን፣ ግን ያው ከዛ የዘለለ ነገር የለውም።
አይ አሁን ሰውን መቼ ምክንያት ይኖርሻል ሰውን ስትወጂው ወይ ደግሞ በዛ ሰዓት እንድታየው ወይ ደግሞ እንድትወጂው ያደረገሽ ነገር ምንድን ነው?
ምንም፣ ልጁ ቆንጆ ልጅ ነበር፣ ቆንጆ ነው። ያው የዛኔ እንደዚህ ባህሪ ምናምን እኮ አትልም እኮ፣ በቃ normal ዝም ብለህ አይተካ የምትወደው እንዳሁኑ አመዛዝነክ ምናምን አይደለም። ስታየው ደስ የሚል ከሆነ ያው ዝም ብለህ እየዞርክ ታፈጣለህ።
አይ በጣም ደስ ይላል። በነገራችን ላይ የነገርሽኝን ህይወት ብዙ ሰዎች እንደዚህ አይነት ህይወት አላቸው። ግን ለምንድን ነው ይህንን ሀሳብ የምናነሳው? የልጅነት ፍቅር አንዳንዴ መጃጃልም ነው፣ ስለማታውቂው ነው። አሁን እዚህ እድሜ ላይ ደርሰሽ ስታስቢ ሁሉ ነገር ቀላል ነው። የሆነ ነገር ማግኘት ካለብሽ እንደምታገኙ ታውቂያለሽ። ምናልባት በሰው የተያዘ ምናምን ካልሆነ ማለት ነው። አልተሳሳትኩማ? እንዴት ነው አንቺ የመልክ አድናቂ ነሽ?
ያው ማንኛውም ነገር ስታየዋ መጀመሪያ ስታየው የሆነ ሊስብክ ይገባል።
አይ ያው እንዴት ነው አሁን የሴት መልክ አላልኩሽም። አሁን ለወንድ አንቺ አሁን ፍቅረኛሽ እንዲሆን ወይ ደግሞ ጓደኛሽ እንዲሆን የምትፈልጊው ሰው ምን አይነት መልክ እንዲኖረው ትፈልጊያለሽ? ወይ ደግሞ ቁመና፣ color ምናምን አንቺን matter ያደርጉሻል?
እነሱ ነገር አያደርጉኝም፣ ግን ቁመና ግድ ነው።
ለምን?
እኔ እንጃ አላቅም። አጭር ብዙም አልወድም።
አጭር ሰው አትወጂም? ወይኔ ጉዳችን ፈላ አጭሮች። አይ የብዙ ሰው የሴቶች ምርጫ አንዴ የሚገርምሽ ትምህርት ቤት ላይ ጥናት ተደረገና ዩኒቨርሲቲ እያለ ትምህርት ቤት ላይ ጥናት ተደረገና እስኪ ሴቶች ምን አይነት ወንድ ይወዳሉ ብለው በቃ አሁን ያው ዩኒቨርሲቲ ስትሆኚ ምንድን ነው ብዙ ክፍት ሰዓት አለሽ፣ በጣም ብዙ ክፍት ሰዓት እና ጥናት ተደረገ።
የሚወዱት
ጥናት ሲደረግ ሴቶች ወደ 60% ሴቶች ድፍን ያለ ጥቁር ወንድ ነው የምንወደው አሉ። ጥቁር ማለት ነው። ያው ተስፋ ቆረጥን እኛ በብዛት ማለት ነው። ከዛ 30% ኡ ደግሞ ጠይም ወንድ ነው የምንወደው አለ። 10% ኦቹ ምን ማን እንደነገራቸው አይታወቅም፣ ቀይ ወንድ ይመቸናል አሉ ማለት ነው። እና አንቺ የቁመና አድናቂ ነሽ ማለት ነው።
እኔ የቁመና አድናቂ ነኝ። ወንድ ልጅ ብዙ ቆንጆ መሆን የለበትም ብዬ ነው የማስበው። ማለት በጣም ቆንጆ ወንድ
ወደ ሴት ይሄድብሻል።
የሆነ በጣም በቃ
አዎ፣ ቅልብጭብጭ ሲል ምናምን።
ሽቅርቅር ምናምን ብሎ የሆነ እንትን ምናምን የሚል ሰው ትንሽ እንጃ ያው ጥሩ ነው ግን ያው
እንደው እንደ መስፈርት አለሽ አንቺ? ማለት እንደ መስፈርት ማለት አሁን ቁመናው ሊሆን ይችላል። ከዛ በኋላ እንዲህ ቢሆን፣ በአስተሳሰብ እንዲህ ቢሆን፣ እንደዚህ ቢሆን ብለሽ የምታስቢው ነገር አለ?
ጥሩ አመለካከት ያለው ይሁን፣ ለሰዎች ጥሩ ይሁን እና ስራ ማይጠላ ሰው፣ ይሄ ስራ ወዳድ የሆነ ሰው አለ አይደለ? የሆነ አንዳንድ ሰው አለ፣ ሰነፍ ሰው አለ፣ የሆነ የሚያሳብብ በነገሮች ላለመስራቱ። እንደዛ መሆን የለበትም።
እሺ ሳምርዬ፣ ፍቅር እስኪ ለአንቺ እንዴት ነው? ማለት ፍቅር ማለት ምን ማለት ነው ለአንቺ?
ፍቅር ያው ተግባር ነው።
የሚገርም አገላለጽ ነው፣ ግን detail ነገር ማለት በጣም ደስ ያለ ተግባር ነው ያልሽው ነገር of course ተግባር ነው፣ ግን እስኪ ፍቅር እንዴት ትገልጪዋለሽ?
ያው እንዳልኩ ነው፣ ተግባር ነው። ለምትወደው ሰው የምትሄድበት ደረጃ ድረስ አለ። አንዳንዴ ደግሞ መሆን ከማትችለው በላይ ልትሞክር ትችላለህ። አሳይተው በተግባር ያ ነው ለእኔ ፍቅር እንጂ ስለነገረክ ያ ሰው ስለሚወድክ ወይ ፍቅሩን ዝም ብሎ ስለገለጸልክ ሳይሆን ተግባር ይፈልጋል።
ስለዚህ ፍቅር ተግባር ነው።
ፍቅር ተግባር ነው ለእኔ።
የፍቅር ህይወት አለሽ?
ያለፈ።
ያለፈ ህይወት ማለት?
ያው አሁን ላይ የሌለ፣ ያው የነበረ።
የነበረ ፍቅር። አዎ፣ so ያው አሁን የፍቅር ሁኔታሽ እንዴት ነው? እሺ።
አሁን ላይ ምንም የለም፣ ነፃ ሰው ነኝ።
ስለዚህ CV ማስገባት ይቻላል እያልሽ ነው።
Formality ው ያሟል።
እውነተኛ ፍቅር አለ ብለሽ ታስቢያለሽ?
አዎ አለ። ያው እንትኑ ይመስለኛል አሁን ማለት ስለ በፊቱ ያው ብዙ ላታውቅ ትችላለህ ከሚወራው፣ ያው ትንሽ ትንሽ ከምሰማው ከምታየው ምናምን ሊሆን ይችላል። ግን ፍቅር አለ፣ እውነተኛ ፍቅር በፊትም አለ፣ አሁንም አለ፣ ወደፊትም ሊኖር የሚችል ነገር ነው። የኛ መረዳት ይመስለኛል የለም አለ የምናደርገው ማለት ነው።
ስለዚህ የተወሰነ ቦታ ላይ አለ ነው።
አለ፣ አዎ።
So እውነተኛ ፍቅር ካለ አሁን አለ ነው የምትይው፣ እውነተኛ ፍቅር በደንብ አለ ነው። ለምን ሰዎች በብዛት single ናቸው? አባትም ልጁን ብቻውን ይዞ ነው የምናየው። እናትም ልጇን ብቻዋን ስታሳድግ ነው የምናየው። So እውነተኛ ፍቅር ካለ እነዚህ ነገሮች እንዴት ሊበዙ ቻሉ?
እኮ እሱን እኮ ነው የምልህ። ፍቅር ራሱን የቻለ ነው። መግባባት ደግሞ አለ። ገባክ? ሰው ሲግባባ ይዋደዳል አይደል? ሳይግባባም ደግሞ አንድ ሰው ልታፈቅረው ትችላለህ። ሳትግባባው እንዴት ነው፣ ምን አለ መሰልክ፣ ማግኘት ብቻ ሳይሆን ሳታገኘውም እኮ የምታፈቅረው ሰው አለ እኮ። ከፍቅር ጋር አይገናኝም ይሄ። Single mom በዛ ምናምን ላልከው ነገርም ደግሞ እነዛ ሰዎች መጀመሪያ ላይ የሆነ ፍቅር ብቻ ስቧቸው አንድ ላይ አድርጓቸዋል። መግባባት ስላልተቻለ ደግሞ ስትለያይ ያው single ትሆናለህ። እንደዛ ይመስለኛል እንጂ ፍቅር ከሌለማ እኮ እንዴት ትሆናለህ? መጀመሪያውንስ አይከብድም?
ለመሰለሽ እንደዚህ ያልኩሽ፣ አሁን በዚህ ዘመን በጣም ብዙ ሰው ይፋታል እናያለን። ወደ ድሮዎቹ stage ወይ እናቶቻችን አባቶቻችንን ስናይ፣ የእነሱንም እንደ አያቶቻችን life ብናይ አንድ ሰው ከተጋባ አብሮ ነው የሚኖረው አይደለ? አብሮ ረጅም ጊዜ ይኖራል። ከዛ ወልደው አሳድገው አስተምረው አስመርቀው ከዛ እነዛ ልጆች ደግሞ ጦሯቸው ሲሞቱ ይሄን step እናውቃለን። በዚህ ዘመን ግን ይሄ ነገር already እየጠፋ ያለ ነገር ነው የሚመስለው። ከዛ angle ነው እኔ ያልኩሽ። ገብቶሻል?
አዎ፣ ከዛ angle ደግሞ እኔ አሁን የምረዳው የእናትና የአባቶቻችን ሲጀመር ተፋቅረው አይደለም፣ ቤተሰብ ስለፈቀደ ብቻ ነው የሚጋቡት። ግን ያ ፍቅር የሚመጣው በመላመድ ነው የነሱ። የአሁኑ generation ደግሞ ተዋደህ ትገባለክ፣ ስትላመድ ግን የሆነ ብዙ ነገሮችን እንዴት ነው በደንብ ስትተያይ መሰላቸት የሚመጣ ይመስለኛል። ከዛም ፍቅሩ እየዳበረ ሳይሆን እንደዛኛው እየወረደ የሚመጣ ነው የሚመስለኝ፣ እየተገላበጠ ይመስለኛል የአሁኑና የበፊቱ እንጂ በፊትም አለ እኮ cheating እኮ አይደል? አሁን እንዳሁኑ እኮ normal አልሆነም እንጂ የሆነ ቅምጥ ምናምን እኮ official የሆኑ የምታውቃቸው ነገሮች እኮ አሉ። ግን ይሄን ያህል የሚወራባቸው ነገሮች አልነበሩም።
አዎ፣ እኔ አንድ ነገር አምናለሁ። በዚህ ዘመንም በድሮ ዘመንም ታማኝ ባሎች አሉ፣ ታማኝ ሚስቶች አሉ። ይሄኛው ዘመን ግን በጣም የበዛበት ምክንያት ብዬ የማስበው እንደኔ የ social media ነው ብዬ አስባለሁ። ፊልሞቻችን ናቸው ብዬ አስባለሁ። ፌስቡክ ላይ፣ ቲክቶክ ላይ የምናያቸው ነገሮች ናቸው ብዬ አስባለሁ።
አዎ፣ በቃ ሁሉም ሰው እንዴት ነው ገሃድ አወጣ። አንደኛ ነገር። ሁለተኛ ነገር ደግሞ አንድ cheat የተደረገባት ሴት አሁን ላይ ሰው ከኔ አይቶ ይማርም በሚል በጥሩ ጎንም ሊሆን ይችላል እኮ፣ ስለበደላትም ምናምንም ከራሷም ወይ አላቅም እንትን የሚል ብቻ ይፋ ይሆናል። ገባክ ወይ? ከፍቺ በኋላም ሊሆን ይችላል፣ ሳትፋታም ሊሆን ይችላል። የሰዎችን ብቻ ትጠብቃለች፣ የሰዎችን አስተያየት ምናምን እና open ታደርገዋለች። ይሄ ነገር ግን ሳይኖር ቀርቶ አይደለም፣ የበፊቶቹም ጋር ግን አለ። ገባክ? የበፊት አባወራ እኮ cheat ሊያደርግ ይችላል፣ ያደርጋል እኮ፣ ሰው ነው። ይሄ አሁን የመጣ ነገር አይደለም። ግን ሁሏም ሴት የዛኔ ገበና የሚባል ነገር አለ፣ ይመለሳል ትላለች ምናምን፣ ገባክ? ይሄ እዛው የሚቀር ነገር ነው፣ ታፍኖ የሚቀር ነገር ነው። አሁን ግን social media ው ያመጣው ነፃነት ሁሉን ነገር በቃ እንትን አደረገው። ይሄ ሀላል ነው የሚባለው
ፊት ለፊት።
ፊት ለፊት በቃ አደረገው እና በዛ በጣም በቃ እንጂ ድሮም ያለ ይመስለኛል። አዎ፣ የሆነ ጊዜ እኮ እንትን ነው እኮ አይደል? አባት እምነት ምናምን ነው እኮ፣ ወይ ሲሞት እኮ የሀገር ልጅ ምናምን ይመጣል እኮ። Cheat ሳያደርግ እንደዛ ሊመጣ አይችልም።
አይ፣ በእርግጥ አሁን እኔ ብዙ ሰው ሲያነጻጽር ያለው የድሮና ያሁኑን እኔ ብዙ አባቶች አውቃለሁ፣ by the way በሰፈሬ ላይም እንዲህ ሲወራ ምናምን በቅርብም ያሉ ሰዎች አውቃለሁ። እና የድሮ ሰዎች by the way ከአሁኑ ትዳር ብዙ የተሻለ ነው ብዬ አላስብም። የእውነት ለምን እንደማላስብ ታውቂያለሽ? እኔ አንድ ሰፈር ውስጥ ከስድስት ሴት የወለደ ሰው አውቃለሁ። በእኛ አባቶች እድሜ ማለት ነው። እና ሴቶቹም ይተዋወቃሉ።
Normal።
Normal፣ ለእነሱ normal፣ ግን በቃ ያቺም ያቺም እየተዋወቁ ዝም ነው።
ዝም ነው የሚባለው። እሱን እኮ ነው የምልህ እኮ፣ ያ እንዳልከው በቃ ጸጥ ነው የሚባለው፣ ይታወቃል። ማስተዳደር እስከቻለም ወይ ቤቴ እስካልጎደለም ነገርም ይኖራል እና እንዳልኩም ገበና ስለሆነ ዝም ይባላል። የአሁኗ ሴት ግን ያንን ነገር አትቀበለውም። ገባክ? ምክንያቱም አሁን ላይ ሁሏም ሴት የራሷ ስራ አላት፣ ራሷን ማስተዳደር ትችላለች። እንደ በደል ነው የምታየው ያንን ነገር ነው። So ወደ ፍቺ ትሄዳለች። የበፊቱ ላይ ግን ፍቺ ብታስበው ራሱ ብዙ ማይሆን ነገር ነው። የበፊት ፍቺ ራሱ የሚታሰበው እኮ በሄደ ሳይሆን የሆነ ሲደበደብ ምናምን ነው እኮ ይመስለኛል፣ በቃ እንዳይገላት።
አይ፣ ግን አሁን ትክክለኛ ነገር ውስጥሽ ካለ፣ የሆነን ሰው የምትወጂው ከሆነ፣ አንዳንዴ ምን ይባላል መሰለሽ፣ የሆነን ሰው ከወደድሽው በኋላ ምክንያቶች እንድትጠዪው ሊያደርጉሽ አይገባም ይባላል። ማለቴ አሁን አንድ ጓደኛ ቢኖርሽ፣ ጓደኛሽ የሆነ ነገር ሲናገርሽ በቃ ከዚህ በኋላ ምናምን ካልሽ መጀመሪያም ትክክለኛ ነገር የለም ውስጥሽ ማለት ነው። So ስህተቶች ሲፈጠሩ ወይ የሆነ ነገር ሲመጣ ወደ life ማስተካከል ይቻላል፣ ማስተካከል ይቻላል። ግን አሁን የ social media ው ስላለ እንዲህ ከሆነ እንዲህ መውጣት ትችላለህ፣ እንዲህ ማድረግ ትችላለህ ስለሚል ነው ሰዎች አሁን እየተለያዩ ያሉት ወይንስ እውነተኛ ፍቅር ስለሌለ? ሁለቱን ለይልኝ እስኪ። ማለት reality ውን ስላወቁ ነው ወይ ደግሞ አማራጭ አለን ብለው ስላሰቡ ነው? ለምንድን ነው ፍቺ ቀላል የሆነው? ማለት ቀላል በቃ የሆነው?
እኔ እንጃ። አሁን ልክ ፍቺ ቀላል ለምን ሆነ? በፊት ያው አባወራ ነው የሚያስተዳድርክ። ብዙ financial ም ብዙ ነገሮችም እሱ ላይ ነው ጥገኛ የምትሆነው። አሁን ያ ያ ነገር የለም። አብዛኛው ላይ በሚባል ደረጃ ሁሏም ሴት ወጥታ ትገባለች፣ ትሰራለች። ለራሷ አታንስም። እውነተኛ ፍቅር እንዳልከው ሳትወደው ምክንያት ምናምን የሚለው ነገር አይሆንም። ምክንያቱም ሲጀመር ያንን ሰው እንድትወደው የሚያደርግህ ባህሪው ነው አይደል? ሲጀመር አንተ የማያከብር ከሆነ፣ ብዙ ጊዜ አንተን የማያስደስቱ ነገሮች የሚያደርግ ከሆነ ልትጠላው ትችላለህ።
እስኪ ታዋቂ ሰዎች በብዛት cheat ሲያደርጉ ይታያሉ። ማለት ለምንድን ነው? ማለት figure ስትሆኚ ምናምን እንደዚህ አይነት ነገር ላይ በጣም መጠንቀቅ እንዳለብሽ ነው የምናውቀው። እና ግን ብዙ ታዋቂ ሰዎች cheating ላይ ስማቸው ይነሳል።
ማን ለምን ይመስልሻል? ሀሳቤን ተረድተሽዋል? ከማህበረሰቡ ይለያሉ።
ከማህበረሰቡ ያው ይራገባል፣ የእነሱ ወሬ ይራገባል ነው፣ በደንብ እንትን ይላል።
አሁን አንቺ ፊልም ትሰሪያለሽ። እንዴት?
በጣም ይወራበታል። ያው የእነሱ እንትን ሲሆን አረ እንደዛ ለማለት የፈለክ መሰለኝ።
So ማህበረሰብ ውስጥ ሁሉም ሰው ሊያደርገው ይችላል ይህን ነገር፣ ግን አርቲስት ሲሆን ይገናል።
ይችላል። የእነሱ ሲሆን ይጎላል።
Why? ለምንድን ነው ማለት የሚገንበት ምክንያት ምንድን ነው? So እነሱም ሰዎች ናቸው፣ ማህበረሰቡም ሰው ነው እና በጣም ይናፈሳል፣ meme ይሰራበታል።
እኮ ሁሉ ነገራቸውን ነዋ።
በየዩቲዩቡ በቃ እነሱ መብያ መጠጫ ይሆናሉ። እና ለምን ይመስልሻል እንደዛ የሚሆነው?
ሁሉን ነገራቸውን እያሳዩን ነዋ። ምልክ lifestyle ኣቸውን ያሳዩናል። ስለሚሄዱበት ስለሚያደርጉት ነገሮች ሁሉንም ነገር ክፍት አድርገው ነው የሚያሳዩ። ገባክ? So ትንሽዬ እንከን ሲፈልግ ወይ ሲገኝ ደግሞ ያው ሰው የማራገብ ነገር ይኖራል። እንደዛ ይመስለኛል።
ለዛ ነው የሚገንባቸው።
እዛ ይመስለኛል። ያው እውቅና እንዳለ ሆኖ።
ማለት ታዋቂ ስትሆኚ ማለት ታዋቂነት ማለት ያው በደንብ ስትታወቂ፣ figure ስትሆኚ የምታደርጊያቸው ነገሮች ሁሉ ህዝብ ማወቅ አለባቸው ብለሽ ነው የምታስቢው ወይንስ limit መሆን አለበት?
አዎ፣ ለሁሉም ነገር ገደብ ማድረግ አለብክ። የሆነ የማታልፈው መስመር ይኖራል፣ ግድ ነው።
Example እስኪ ንገሪ። ማለት እንደው አሁን አንቺ already ወደ famous ነው እየመጣሽ ነው፣ ብዙ ስራዎች ላይ እያየንሽ ነው እና ምናልባት አሁን ማህበረሰቡ ይህን ማየት የለበትም፣ ይህን ደግሞ ማየት አለበት ብለሽ በህይወትሽ የምታስቢው ነገር አለ?
አዎ፣ personal life ን ባያይ ጥሩ ነው፣ የተሻለ ነው። ምክንያቱም እዛች ጋር አንተ በቃ የምትኖረው ህይወት ነው።
ያው personal life ማለት
ግን የራስህ ካሏ ቤተሰብ አለ፣ አንዳንድ ነገሮች አሉት። እነዛ ነገሮችን social media ላይ ባትለቃቸው የተሻለ ነው እንደኔ። ግን ያው ሁሉ ነገር አውጥተክ የምታሳይ ከሆነ ለሚመጣው ነገር መቀበል
ሁሉ ነገር አደባባይ ላይ መሰጣት የለበትም።
አዎ።
Limit ልንሆን ይገባል ነው።
ይገባል በደንብ።
ግን ከዛም በላይ እኔ አሁን አንድ የምረዳው ነገር አለ። በቃ ታዋቂ ስትሆኚ አንቺ ወደዚህ ወደ ጥበቡ ስራ ወይም ደግሞ ወደ art ኡ ስራ ስትመጪ በቃ የህዝብ ልጅ ነኝ ወይ ደግሞ ህዝብን አገለግላለሁ ብለሽ ነው የምትመጪው። ስለዚህ ከእኩይ ነገሮች በቃ actor ከሆንሽ፣ ህዝብ የሚያውቅሽ ከሆነ ከእኩይ ነገሮች ራስሽን መጠንቀቅ አለብሽ ወይ ደግሞ ራስሽን መጠበቅ አለብሽ። ምክንያቱም አንቺ public figure ስትሆኚ ብዙ ተከታይ አለሽ።
ተከታይ አለሽ።
By the way አንቺ cheat ስታደርጊ normal ነው ነው የሚለው ቢሱ ለእሱ cheat ማድረግ normal ይሆንበታል። ለምን? የአንቺ ተከታይ ነዋ። ስለዚህ ታዋቂ ሰዎች ታዋቂ ሲሆኑ ማድረግ የሌለባቸውን ነገር ባያደርጉ ምንም ማለት ነው ብዬ አስባለሁ። እንደኔ እንደኔ ማለት ነው።
አዎ፣ እንደዛ ማድረግ ትችላለህ እኮ። ግን አሁን አንዳንዴ ምን አለ መሰለክ፣ እንደ ሰውኛ ብዙ አሁን ለምሳሌ actress ሴቶች ስትሆን ምናምን ከልብስም ሊሆን ይችላል፣ የሆነ ከምታደርጋቸው ነገሮች፣ እነዛ ነገሮች ከታች ለሚመጣው ወይም ደግሞ ሌላ ሰውን ስብዕና ይቀርጻል ብለክ አታስብም። ገባክ? ብዙ ነገሮችም የምትቀበላቸው ነገሮች አሉ አሁን ላይ እንደ ዘመናዊነት። ያ ማለት ግን ሌላ እንትንን ይቀርጻል ማለት አይደለም፣ ወይ ያስተምራል ማለት አይደለም። የምታደርጋቸው ነገሮች ግን ደግሞ በስነ ስርዓት ደግሞ እንዳልከው የህዝብ እንትን አገልጋይ እስከሆንክ ድረስ ደግሞ ለሰዎች የሚሆን ነገር ደግሞ ታደርጋለህ። እንዴት ብዬ ላስረዳክ?
ማለት ይኸውልሽ አሁን እኔ የተረዳሁበትን መንገድ ነግሬሻለሁ። አንድ ታዋቂ ሰው ህይወቱን ጠቅላላ ወደ ሚዲያ የሚያመጣው መልካም ነገርን ነው። መዝናናቱን ልናይ እንችላለን። ሰው ሲረዳ ልናይ እንችላለን። ልጆቹን ሲንከባከብ፣ ሚስቱን ሲንከባከብ ልናይ እንችላለን። ግን ወጥቶ እንግዲህ እነዚህ ነገሮች ስናይ ቤተሰቡን እናውቃለን፣ ማንነቱን እናውቃለን ያን ሰውዬ። So ይህ ሰውዬ ወጥቶ ግን ቤርጎ ሲገባ ወይ somebody ን ይዞ ሲዝናና የሆነ ሰው ያየኛል ብሎ መጠንቀቅ አለበት፣ ቢያንስ ማለት ነው። ካልታየ ችግር ስለሌለው already ካልታየሽ አልታየሽም፣ ከታየሽ ግን ሀላል ነው። ምክንያቱም ከ normal ኡ ማህበረሰብ ይልቅ አርቲስት ስትሆኚ public ም ስለሆንሽ ብዙ ያውቅሻል።
ይጠነቀቃል እኮ። እሱ በደንብ ማክበር
ወዲያውኑ capture የሚያደርጉሽ።
የሚያደርግ።
እንደውም ሰሞኑን የሆነ እንትን እየተናፈሰ ነበር እና ነገሮች ወዲያውኑ በቃ ህዝብ ጋር እንዲደርስ የሚደረገው እና መጠንቀቅ ቢችሉ መልካም ነው የኔ ሀሳብ።
አሁን ላይ አዎ። አዎ፣ ትጠነቀቃለህ። ያው ግን አንዳንዴ ደግሞ ሊያጋጥም ይችላል።
እሺ።
የሚያጋጥም ነገር
ግን ትክክል ነው ትክክል አይደለም የሚለውን ነገር ብናወራ።
መጠንቀቅማ ትክክል ነው። ብዙ ጥንቃቄ ትወስዳለህ እኮ።
አይ መጠንቀቅ ብቻ ሳይሆን ህይወትሽ ላይ cheating ትክክል አይደለም ብዬ አስባለሁ።
መጠንቀቁ ብቻ አሁን መጠንቀቅ ማለት የሆነ ቦታ cheat ስታደርግ ተደብቀሽ ማድረጉ ሳይሆን።
አይ cheat ብቻ ሳይሆን ብዙ ነገር እኮ ነው። እንደዛ ብቻም ሳይሆን እኮ ብዙ እኮ የሚደባብሩ ነገሮች እኮ አሉ እኮ፣ ማታረጋቸው ፊት ለፊት የማይወጡ ነገሮች እኮ አሉ እኮ። ሁሉም ሰው የሆነ ባህሪ እኮ ይኖርሃል እኮ አይደለ? ፊት ለፊት ማታወጣው
እኔ አሁን ትንሽ
የሚደብር ነገር አለ እኮ።
ማለት አሁን መጥፎ ባህሪ አለሽ እንዴ?
አይ ይኖርሃል። ያው ሰው አይደለክ እንዴ?
ምን ችግር ንገሪኛ ታዲያ።
እሱንም ላውጣ።
አዎ ያው ለሰው የማትነግሪው ነገር ይኖራል። ሌላ ተይውና እንደውም እኔ እናቴ የምትለው ነገር አለ። ሚስጥር ባልና ሚስት ሆነሽ እንኳን ባል ለሚስቱ ሚስት ለባሏ የማትነግረው ሚስጥር አለ ሁሌም ማለት ነው። So በዚህ ደረጃ ሚስጥር የሚባል ነገር አለ life ላይ ማለት ነው። ይሄ ማለት public ስትሆኝ ደግሞ ስንት ሚሊዮን ሰው ነው የሚያውቅሽ ማለት ነው። ምክንያቱም ዛሬ አንድ ስራ እንኳን ብትሰሪ ቲክቶክ ላይ በጣም ብዙ ቦታ ይዘዋወርና እንደው መንገድ ላይ ስታልፊ አምስት ሰው ስድስት ሰው ያውቅሻል በቀላሉ ማለት ነው። ወደኋላ ልመልስሽና ቅድም ፍቅር ተግባር ነው ብለሽኛል። በጣም እየከነከነኝ ስለሆነ ነው ወደኋላ የተመለስኩትና ፍቅር ተግባር ነው ብለሽኛል። So ፍቅር ተግባር ከሆነ እኔ አሁን በቃ መኪና ቤት ብገዛልሽ ቤት የሆነ ነገር ብሰጥሽ so ግን አፍቅሬሻለሁ ምናምን ብዬሽ አላውቅም። So ይሄን ፍቅሬን ሊገልጽ ይችላል?
No፣ ፍቅር ተግባር ነው ማለት እኮ በቁስ ነገር አይደለም። ለእኔ ጊዜ ይሰጠኛል ወይ ብትታመም ይሄ ፈጥኖ የሚደርስልህ ከጎን የሚሆንክ በሚያስፈልጉ ነገሮችህ support የሚያደርግ ነው እንጂ ዝም ብሎ ስጦታ እያመጣ መስጠት አይደለም። እሱ አይደለም ተግባር።
እኮ ማለት አሁን ያልሻቸውን ነገር ካደረገ እወድሻለሁ፣ አፈቅርሻለሁ የሚለው ቃል እንኳን ባይወጣ በድርጊት እያሳመነ ነው ብለሽ ነው የምታስቢው?
ተግባር ነው ስልክ እኮ የራስን አሳልፎ መስጠት ማለት ነው አይደለ? ለምሳሌ ይሄንን ውሃ ለአንተ ያስፈልግሃል፣ መጠጣት ፈልግሃል፣ ግን ለእኔ አስቀደመ የምታደርግልኝ ከሆነ አይደል ከራስህ እያስበለጥከኝ ነው ማለት ነው። ያ ነው እንጂ ስላለክ No ስላለክ ምናምን መስጠት አይደለም ነው።
አሁን ግን ጥቅም አይሆንም ይሄ ነገር? Okay እኮ ስለዚህ ስላደረገ ነው ማለት ሲያደርግልሽ ነው ፍቅሩን ገለጸ የሚባለው። ማለት ይሄን ውሃ ለአንቺ ያስፈልግሻል፣ እሱ እየጠማው ሰጠሽ ለአንቺ፣ so በቃ
ራስ ወዳድ ልትል
No፣ ራስ ወዳድነት ሳይሆን በቃ ከራሱ አስበልጦ የሆነ ነገር ቢያደርግልሽ በቃ ፍቅር ነው ብለሽ ነው የምታስቢው።
በቃ አዎ፣ ለእኔ ሲወደኝ የሚያስፈልጉኝን ነገሮች ያውቃል። ጊዜ መስጠት ካለበትም መንከባከብ ካለበትም እነዛ ነገሮችን ከውስጥ የሚመነጩ ነገሮች አሉ። ይሄ ዝም ብለህ የማታስመስላቸው ነገሮች አሉ። ገባህ? ያ ደግሞ የሚያዝክ ፍቅር ስላለ ነው። ውስጥ የሆነ ሰው ስትወደው ነው እንደዛ የምታደርገው አይደል? እንዴት ነው እናት አሁን ስለምትወድክ ነው እኮ አይደለ አንተን የምትንከባከብክ።
አዎ፣ ስለ እናት ጋር ስንመጣ እናት እንዴት ነው ተፈጥሯዊም ነው። የእናት ነገር ሲነሳ አሁን ያልኩሽ የጾታዊ ፍቅር ጋር የሚገናኝ ነገር ነው ብዬ አላስብም።
እኮ ያው ውስጥ ፍቅር ስላለ ነው
እናት ተፈጥሯዊ አብሮ የሚመጣ ነገር ነው። ይሄ genetics ውስጥ ያለ ነገር ማለት እንዴት ነው አንድ ሰው ካፈጣጠሩ ጋር አብሮ የሚመጣ ነው ብዬ ነው የማስበው። እናትነት ተፈጥሮ ነው።
ያ ሰውም ካላፈቀ ሴትና ወንድ ላይም ስትመጣ ውስጥ ፍቅር ከሌለ አታረገው ብዙ ነገሮች እንዳልከው የሆነ ነገር አምጥቶ መስጠት ምናምን ነገር ስላለክ ሊሆን ይችላል የምታረገው። ገባ? ከፍቅር የመነጨ ላይሆን ይችላል
የሚደረገው ነገር። ስለዚህ አሁን somebody በዚህ ደረጃ ከተንከባከበኝ ሰው ፍቅር ነው ብዬ ነው የማስበው ነው አንቺ የምትይኝ።
ከውስጥ የመነጨ ከሆነ አዎ ብዬ ነው የማስበው።
የሆነ ግን በሆነ ነገር ብገልጭልኝ እኔ አሁን እንትን አልገባኝም ማለት ሀሳቡ አልገባኝም በደንብ። ለምን እኔ አሁን ይቺ ልጅ በቃ ከእሷ አስበልጦ የሚያደርግላት ከሆነ እንደዚህ በቃ ቁሳዊ ነገሮች ምናምን የሚያሟላላት ከሆነ ምናምን በቃ already in love ነው ብላ ነው የምታስበው ብዬ እያሰብኩ ነው።
አልኩ እኮ አሁን ቁሳዊ ነገሮች ማሟላት እኮ አይደለም አልኩ እኮ። እነዛን ነገሮች እኮ አንተም ልታደርገው እኮ ትችላለህ እኮ፣ ከዛ ሰውም ላትጠብቅ ትችላለህ። ግን ያ ሰው ማሰቡ እንዴት ነው አንዳንዴ እንዴት ልበልክ፣ አሁን አንዳንዴ ስጦታ ይሰጣል አይደለ? የስጦታ ትልቅ ትንሽ የለም የሚባለው ለምንድን ነው? ማሰቡ አይደለ? ያ ሰው አስቦ ብቻ ማምጣቱ ማለት ነው። በቃ ያ ሰው የሚያደርግልህ ነገር ከዛ አንጻር ከማሰብ አንጻር ሲሆን።
Okay እሺ። አሁን ይሄ ነገር ማለት ነው ይሄ ፍቅር so እሱ ጋር ያለ ፍቅር ነው እና ይህን ነገር treatment ኡ ሴት ልጅን ወደ ፍቅር ሊያመጣት ይችላል።
አዎ፣ አብዛኛው ሴት እንክብካቤ የምትፈልግ ይመስለኛል።
ማለት በቃ በእሱ እንክብካቤ በሚያደርገው ነገር ብቻ ታስባ ፍቅሩ ስትመጣ ትችላለች።
አዎ፣ እንክብካቤ ሲንከባከብህ እኮ ባህሪውም እኮ አብሮ እኮ አለ እኮ አይደል? ያ ባህሪው አይደለ የሚገዛክ?
እንዳልሽው ነው ማለት ሁሉን ነገር ያደርግልሻል። አያምንሽም፣ መግባት መውጣትሽን አያምንም። Everything ነው የሚከታተልሽ። ሁሉ ነገር በቃ ልብስሽን፣ ምንሽን በቃ ዲዛይንሽ የሚጠብቅ ሰው ነው። የሚያስፈልግሽን ነገር ሁሉ የሚያመጣ ሰው ነው። ሌላ ተይውና ስትተኝ እንኳን ቁጭ ብሎ እሱ የሚጠብቅሽ አይነት ሰው ነው። ግን በህይወቱ አንድም ቀን እወድሻለሁ ብሎሽ አያውቅም። እወድሻለሁ የሚለውን ቃል በቃ ካፉ ማውጣት በጣም የሚከብደው ሰው ነው።
ይከብደዋል።
So ይህን ሰውዬ እንዴት ነው ፍቅሩ የምትቀበየው?
እንዴት ነው የምትቀበዩ?
አዎ፣ ማለት ፍቅር ውስጥ ነው ብለሽ ነው የምታስቢው ወይስ አንቺን እየረዳሽ ነው ብለሽ ነው የምታስቢው? እንዴት ነው በቃ አፈቅርሻለሁ፣ እወድሻለሁ የሚለው ነገር? ይሄ ወንዶች አሁን እንደነገርኩሽ ነው። ሴት ወንድ ልጅ ምንም ሳይኖረው፣ ኪሱስ ምንም ሳይኖር በሚናገረው ነገር ብቻ ሴት ልጅን ፍቅር ማስያዝ የሚችል ወንድ አለ። ምንም ነገር መናገር የማይችል ሰው አለ። ተግባር ብቻ የሚፈጽም ሰው አለ። So የሰውዬ እወድሻለሁ ብሎ አያውቅም። ይህንን ፍቅር ነው ትይዋለሽ?
አዎ፣ መግለጽ ነው ያቃተው፣ ማውጣት ነው ያቃተው እንጂ አለ፣ ያ ፍቅር ውስጡ አለ።
ስለዚህ
ማውራት ነው ያቃተው።
እንዴት?
እኮ እንዳልከው አሁን እወድሻለሁ የሚለውን ማውጣት ነው ያቃተው፣ ያን ነገር መግለጽ ነው ያቃተው እንጂ ድርጊቱ የፍቅር ከሆነ ያንን ደግሞ እኔ ልረዳው ይገባላ። ፍቅር አይደለ? መሳሳብ አለብህ እኮ አይደል? ያ ሰውን ደግሞ እንደዚህ መግለጽ ሲያቅተው አንተ ደግሞ በተወሰነ መልኩ ልትረዳው ይገባል።
አዎ። ስለዚህ የድሮ ፍቅሮች የድሮ አሁን ድሮ ላይ ስንሄድ ብዙ ጊዜ እናትና አባት እወድሻለሁ እወድሃለሁ ሲባል ሰምተን አናውቅም። እኔ ሰምቻ ጓደኞቼም ነግረውኝ አያውቁም። ማለት እማዬ እንዲህ አባዬ ምናምን ተባብሎ አያውቅም። እና ይሄ ነገር ምናልባት ከዛ እድገት ውስጥ የመጣ ነው ብለሽ ታስቢያለሽ? ሀሳቤን ተረድተሽዋል? ሰው ቤተሰቡን ይመስላል። እኔ አሁን ሚስቴን በጣም የምንከባከብ ከሆነ፣ እሷን በጣም treat ማረጋት ከሆነ፣ እወድሻለሁ አፈቅርሻለሁ እንዳልሽው በድርጊትና በቃላት የምገልጽ ከሆነ የኔ ልጅ ያንን ነገር ያያል። አባትነትን ወይ ደግሞ ባልነትን የሚወስደው ከኔ ነው።
ካንተ ነው።
So ብዙ generation ከ90ዎቹ በፊትም ያለው 90ዎቹም generation I think እናትና አባት እወድሻለሁ ምናምን የሚባል ነገር ቃሉ ራሱ በጣም ነውር ነበር። I think።
እንጃ እንግዲህ ሰምተን አናውቅም።
ቤት ሰምተሽ አታውቂም? ሁላችንም እንደዛ ሆነ። ካሜራማን ሰምተህ ታውቃለህ? አይ ከባድ ነው በጣም። ማለት እኛም ቤተሰብ ውስጥ by the way እኛ የቤተሰብ ውጤት ነን። የአንድ ቤተሰብ ውጤት ነን። ሰው ቤተሰቡን አካባቢውን ነው የሚመስለው አይደለ?
አዎ።
ሰው መጀመሪያ ቤተሰብሽን ትመስያለሽ። ቤተሰብሽ በጣም መልካም ከሆነ፣ በጣም ብዙ ነገር የሚያደርግ ከሆነ አንቺ አድራጊና መልካም ሰው ነው የምትሆኚው። ቤተሰብሽ ከጎረቤት ጋር የሚጣላ፣ እንዲያድርግ እንዲያድርግ እያለ አንቺ ወደ ሌላ ነገር የሚመራሽ ከሆነ በቃ ቤተሰብ የቀረጸሽ ልጅ ነው የምትሆኚው።
ቤተሰብን ትመስላለህ።
እና so ይሄ ሰውዬ ይሄ አሁን እወድሻለሁ አፈቅርሻለሁ የሚለው ቃል ካፉ የማይወጣው ምናልባት ካስተዳደግ ነው ብለሽ ታስቢያለሽ?
ሊሆን ይችላል። ሀሳብን ከመግለጽ ፍርሃት ሊሆን ይችላል። Confidence ማጣት ሊሆን ይችላል። እንዳልከውም የሆነ አስተዳደጉ ላይ የሆነ ነገር ሊኖር ይችላል።
አንቺ እንዴት ነሽ ፍቅር ስትገልጪ? ማለቴ ፍቅር መግለጽ ማለት ሰው ለወደደው ሰው አይቆጥብም ምንም ነገር። መሳም ካለብሽ ትስሚያለሽ፣ መናገር ካለብሽ ምንም ማለት ነው። እና እንዴት ነሽ አንቺ አሁን የሆነ ሰው ፍቅር ቢይዝሽ በዚህ ሰዓት መናገር ብትፈልጊ ምናምን በግልጽ የምትናገር ሴት ናት ወይንስ? አሁን ሴቶች በብዛት በ action ነው፣ action ናቸው በ action፣ በ action፣ በ action ሰውዬ ይረዳ ካልተረዳ የራሱ ጉዳይ አይነት ነገር ነው ብዙ ጊዜ የምናየውና አንቺ እንዴት ነሽ?
የሚያሳዩት። አዎ። እኔ የተሰማኝን ነው የማወራው፣ ፊት ለፊት ፊት ለፊት ነው የምናገረው።
ግልጽ።
ግን መግለጽ ትችያለሽ ወይ አላውቅም። ብዙ መግለጽ ምችል አይመስለኝም።
ማለት የሚሰማሽን ነገር።
የሚሰማኝን ግን ፊት ለፊት ነው የምናገረው።
So መግለጽ ትችያለሽ ማለት ነው።
አዎ፣ ያው ያገላለጽ እንትኔ በደንብ አይሆን ይሆናል እንጂ ፊት ለፊት ነው የምናገረው።
አይ በጣም ጎበዝ ሴት ነሽ ማለት ነው።
አዎ፣ ማለት እንትን ሆኜ ነው ሲጀመርም ያንን ነገር ውስጤ አልይዘውም። በቃ አሁን አንዳንዴ የሆነ ስሜት ይሰማህና እንዳልከውም በድርጊት ምናምን እንደዚህ አይነት ጭንቅ ውስጥ መግባት አልፈልግም። የተሰማህን ነገር ታወራለህ።
ከሆነ ይሆናል፣ ካልሆነም ያው።
ቅድም ካልሽው ሀሳብ ጋር ትንሽ ይጣረሳል። ለምን እንደው የሚጣረሰው? ቅድም ፍቅር ተግባር ነው ብለሻል። አንድ ደግሞ ተናግሬ ከሆነ ይሆናል ካልሆነ ምናምን ብለሻል። እና በተግባር አንቺ ስለመግለጽ አትሞክሪም እንዴ?
ትሞክራለህ እኮ፣ ግን ያንን ሙከራ ከሙከራ እንዴት ልበል፣ መጀመሪያ ሰው ያንን ሰው ትወደዋለህ። በቃ ሄደክ እኮ ያንን ሰው እየፈለክ ነው አይደል? ሄደክ ከነገርከው፣ ስሜትን ከገለጽክ፣ accept የሚያደርግ ከሆነ ያ ያልከውን ተግባሮችን ታደርጋለህ። ካልሆነ ምን ማድረግ ትችላለህ?
Accept ካደረገሽ በኋላ እንዴ ተግባር እንትን የምትይው?
ከዛ በኋላ ነው ታዲያ እንጂ የት አውቄው ታዲያ ምን ላደርግ እችላለሁ?
አይ፣ እኔ አሁን ባልሽው መንገድ ከሆነ የሆነ ሰው የሆነን ሰው የሚፈልግ ከሆነ ሊያደርግ የሚችለው መጀመሪያ ሂደቱን ነው። መንከባከቡ፣ መደዋወሉ ሊሆን ይችላል ምናምን ከመግለጽሽ በፊት ነው የሚሆነው። Step ማለት የአንቺ step እንደዛ አይደለም። መጀመሪያ okay ካልሽ በኋላ ወደ ተግባር የምትገቢ።
እኔ አዎ መጀመሪያ እንትን ነው የሚመስለኝ። አሁን እንደዚህ እንዳልከው ያን ሰው ስለወደድኩት ብቻ የሆነ ስንከባከበው፣ እንዳልከው ስደውል ምናምን ያስጨነኩት ነው የሚመስለኝ።
እንዴ አይደለም፣ እንክብካቤሽ አሁን ቅድም እንዳልሽው ነው። አሁን ይኸውልሽ ከቅድሙ ሀሳብ ጋር completely
ከምን angle ነው የሚባል ነገር እኮ አለ እኮ። አሁን ለምሳሌ ዝም ብሎ አንድ ሰው በጣም over treat ቢያደርገኝ እንዴ ምን አስበው ነው ትላለህ እኮ አይደል? ምንድን ነው የሆነ አንዳንድ እንክብካቤዎች ሊያስጨንቁ ላይ ይችላል። አታውቅም የዛን ሰው ባህሪ።
አይ አይደለማ። እኔ ደግሞ ልልሽ የፈለግኩትኝ አሁን አንቺ already in love ነሽ ወይ ደግሞ ወደሽዋል ያን ሰው ወይ ደግሞ ተመኝተሽዋል። ስለዚህ ወድጄሃለሁ፣ ገብቶሻላ? ወድጄሃለሁ ብለሽ ነግረሽው ሰውየው accept ካላደረገሽ ልትተይው ነው ማለት ነው።
አዎ፣ ከዛ በኋላ no መተው ስልክ እኮ completely አትተወውም እኮ ማለት ታወራዋለክ፣ ጊዜ የሚፈልግም ከሆነ ትሰጠዋለክ። ግን ደግሞ ወደ አንተ system የማይመጣ ከሆነ ሰው አልፈለገም ማለት ነው። ከዛ በኋላ የምታደርገው እንክብካቤ ያን ሰው ሊያስጨንቀው ይችላል። እንትን መጋፋት ስለሚመስለኝ ነው እኔ ብዙ ጊዜ እንግዲህ።
ማለት ለመረዳት ሞክሬያለሁ፣ ግን ለመረዳት ይከብዳል። ለምን ትንሽ እንትን አለብኝ። አሁን
ተግባር ነው። ቅድም ያልኩህ እኮ ነው የምልህ እኮ። አሁን አንድ ላይ ሆነክ relationship ላይ አንድ ላይ ሆነክ የዛን የምታደርጋቸው ነገሮች ናቸው።
ከገባሽ በኋላ።
ከገባክ በኋላ ብዙ ነገር ልታረግ ትችላለህ። ገባክ?
Okay። እኔ ግን ብዙ ሰው ስለማቅ ነው። ብዙ ሰው እንዴት ነው መሰለሽ፣ እወዳለሁ እወድሻለሁ ሳይባባል ብዙ ዘመን ይቆያል። ከዛ የመጨረሻ ቀን በመፈራራት ነው የሚገላለጹት እና ፊልም ላይም እንደምናየው ማለት ነው።
ያ ጓደኝነት ሲሆን ነው። አሁን ጓደኛ ስትሆን የሆነ አብረህ ቀን በቀን መታሳልፍ ምናምን ከሆነ እንዳልከውም መግለጽም ላያስፈልግህ ይችላል። ራሱ ነገሮች ሊሄዱ ይችላሉ። አንዳንዴ እኮ ጓደኛ ሆነህ እኮ ሳታስበው የሆነ መስመር ላይ ራስህ ልታገኝ ትችላለህ። ወይ ስራ መስራትም ሊደብርክ ይችላል ያ ሰው ሲቀር ምናምን። ያ በመላመድ የምታመጣው ነገር ነው። ግን አሁን አፍቅሬው ከሆነ ካልገለጽኩለት ካለ በምን ያውቃል?
እስኪ አንድ ጥያቄ ልጠይቅሽ።
በምን ሊያውቅ ይችላል?
ሴትና ወንድ best friend መሆን ይችላል?
እኔ ይሄ ነገር
በጣም በቃ close መሆን ይችላል?
ብዙ ሰው
ሴትና ወንድ best friend መሆን ይችላል?
ይችላሉ ነው የምለው። እኔ እንግዲህ አላውቅም።
አለሽ?
ይመስለኛል እኔ
አለሽ?
በጣም close ባንሆንም አሉኝ ጓደኞች አሉኝ። አዎ።
ማለት ለምን እንደዛ የተባለ? አሁን ብዙ ሰው መሆን አይችልም ነው የሚለው።
አዎ እኮ እሱን እኮ ነው የምልህ። አሁን በጣም ይሄ ነገር በጣም እንትን ይላል፣ አይ ያጨቃጭቃል። ግን እኔ እንጃ እንግዲህ ብዙ ጊዜ ሴት ግን እንደዚህ የምታስብ አይመስለኝም።
ማለት?
ምልክ አሁን ጓደኛ ብላ ብዙ ነገሮቿን መታ የምታወራ፣ እዛ ጋር ደግሞ ሌላ boyfriend ምናምን ካለ ወደ ሌላ ነገር እንትን ማለት የመቀየር ነገር ሴቷ ጋር ብዙ ጊዜ የሚያጋጥም አይመስለኝም። የወንድን ባላቅም ማለት ነው። የወንድ
ምናልባት ግን በሴት side ስለሆንሽ እንዳይሆን።
በሴት side አዎ እኮ እና እንደዛ ነው አለ።
Side ይዘሽ እንዳይሆን።
ከራሴ አንጻር ነው፣ ሴት ስለሆንኩኝ ከሴት አንጻር ነው ላየው የምችለው ይሄንን ነገር። በዛ angle ስታየው normal ነው።
አሁን እስኪ ወስኝልኝ፣ ማለት ሊሆኑ ይችላሉ አይችሉም ነው የአንቺ ሀሳብ?
ይችላሉ፣ እኔ ይችላሉ ብዬ አስብ።
አንቺ የሴትና ወንድ best friend መሆን ይችላሉ።
ይችላሉ።
By the way የኔም ሀሳብ ነው። እኔም ሴትና ወንድ best friend መሆን ይችላሉ of course። ምክንያቱም እንደነሱ አስተሳሰብ ነው። ጓደኝነትና ፍቅር በጣም ይለያያል። By the way ጓደኝነት ምንም የማያስጨንቅሽ ነፃ ዓለም ነው።
ይለያያል። አዎ።
ነፃ ዓለም ነው። ይሄ የት ገባህ፣ የት ወጣህ፣ እንዴት ነህ፣ ምን በላ፣ ምን ጠጣ የሚሉ በጣም አንቺን treat የሚያደርጉና የሚያስጨንቁሽ ነገሮች አይኖሩትም።
አዎ።
So ደውለሽ ቀጥረሽው ካልመጣ አልመጣም፣ ከመጣ መጣ። ፍቅር ግን ሲሆን ምንድን ነው፣ እያንዳንዷ ነገር በቃ እንትን ትልሻለች ማለት ነው።
አዎ እንዴ በደንብ።
So ከዛ angle እስቲ ጓደኝነትንና ፍቅርን ትንሽ እንትኑ ንገሪኝ። ልዩነት አሁን የኔን ሀሳብ ነግሬሻለሁ እና
ጓደኝነት አዎ እንዳልከው ፍቅር ላይ ሲሆን ብዙ ነገሮቹ እንትን ትላለክ፣ ትካረራለክ ነው የሚባለው። የሆነ እንደዚህ ለምን አደረገ፣ እንዲህ ቢያደርግስ ኖሮ፣ እንዲህ ሳያውቅ ቀርቶ ነው ምናምን እያልክ ነገሮችን የሆነ ታወሳስባቸዋለክ እና ያ ከውስጥ የሚመጣ ስሜት ይመስለኛል። ለዛ ሰው እንዴት ነው የምትጨቃጨቀው? ያው ስለምትወደው እኮ ነው፣ ለምን እንደዚህ አላረክም ብለክ እንዲሆንልክ የምትፈልገው አይነት ስላለ ማለት ነው። የምትስለው ነገር አለ። ያንን ካላደረገ ያው እንትን ትላለክ፣ የመጨቃጨቅ ነገር ይኖራል። ጓደኝነት ላይ ግን ያው የራሱ ጉዳይ በቃ እንደ ራሱ አስተሳሰብ ነው የምትለው። አትጠብቅም፣ ምንም አታሰብም። ዝናብ እየዘነበ ጓደኛ ጃኬቱን ባይሰጥም normal ነው። አትጠብቅም።
የትኛው ዓለም ግን በጣም ደስ የሚል ይመስልሻል? የፍቅረኝነቱ ዓለም ይመስልሻል ወይስ የጓደኝነት? የትኛው ደስ የሚል ይመስልሻል?
የጓደኝነቱ ደስ የሚል ይመስለኛል። ነፃ ነክ
ነፃ ነው። ያው ፍቅር አስፈላጊ ነገር ነው፣ ተፈጥሯዊም ነገር ነው።
ነፃነት አለው።
ማለት የጾታ ፍቅር ማለት ነው እንጂ ፍቅር በብዙ አይነት መልኩ ይገለጻል። ግን ጓደኝነት ነፃ ወይ ደግሞ የነፃ ዓለም ነው።
የነፃነት ዓለም ነው።
እስኪ ይህን ጥያቄ ጨረስኩ፣ ወደ ሌላ ጥያቄ ልግባ። ከትዳር በፊት የሚደረግ ግንኙነት ትክክል ነው ብለሽ ታስቢያለሽ?
አላስብም። ትክክል አይደለም። ምክንያቱም ያው ሁሉን ነገር እንትን ካልከው የምትጠብቀው ነገር ይጠፋል አይደል? ሁሉን ነገር ተተዋውቀህ ከገባክ አንድም ቶሎ ለፍቺ እንትን የሚለው ይሄ ይመስለኛል የመሰለቻቸት ነገር የሚያመጣው።
ግልጽ አይደለም። I'm sorry፣ ማለት ግልጽ አይደል? እስኪ ግልጽ አድርጊ፣ ማለት እንዲህ ተንተን አድርገሽ ንገሪኝ። ግልጽ ስላልሆነልኝ ነው።
እንዴት ላስረዳ? ማለት ማድረግ አለብን የለብንም ነው አይደለ ጥያቄው?
ጥያቄው አዎ፣ ቢደረግ ጥሩ ነው ወይስ አይደለም ነው
እኮ። ከዛ አሁን ጓደኝነት ላይ እያለክ ሁሉንም ነገር ካደረግከው so ያንን ነገር ነው ትዳር ውስጥ ይዘህ የምትገባው። ትዳር ላይ አዲስ ነገር ሊጠፋብህ ነው ማለት ነው።
ትዳር ብዙ አዲስ ነገሮች አሉት። ምናልባት ግንኙነት ማድረግ ብቻ አይደለም። ትዳር ማለት አንደኛ አይምሮሽ የሚያርፍበት ቦታ ነው። በቃ ይሄ መቅበዝበዙ ምናምን ይቆምና just የሆነ ቦታ ላይ ቆመሽ የምታስቢበት ቦታ ነው እና ልጅ አለ ምናምን ብዙ አዲስ ነገር አለ። So እንዴት አዲስ ነገር ላይ ነው ብለሽ አሰብሽ አንቺ?
አይደለም፣ ይኸውልህ ምን አለ መሰለህ፣ አንዳንዴ የሆነ አንድ እንደ ስራ አሁን ስታስበው የሆነ ስራ ስትሰራ ከዛ በኋላ የምትጠብቀው ጎል አለ የራስህ የሆነ። ጓደኝነት ላይም አብረህ ከሆነክ ልክ ትዳር የሚባለው ጋር ስትመጣ የምትጠብቀው ነገር ይኖራል። ያንን ነገር ታጠዋለክ ቀድመክ እንትን ካልክ ማለት ነው እንጂ አዲስ ነገርማ ይኖራል እኮ፣ እንዳልከውም ብዙ ነገሮች ይኖራሉ እኮ፣ አብሮ መኖር፣ ባህሪ ለባህሪ መተያየት፣ በጣም ብዙ ነገሮች ይወጣሉ። ገባክ? ሲጀመር ሰው date ሲያደርግ እኮ ተዘጋጅቶ ነው የሚሄደው እያንዳንዷን ነገር። ትዳር ላይ ሲመጣ ነው እንዴ እንደዚህ ነበርሽ፣ እንዴ እንደዚህ ነበርክ እንዴ የሚባለው ነገር የሚመጣው ግልጽ ሲሆን ማለት ነው። እነዛ ነገሮች ግን አሁን ትዳር ላይ ስትገባ ነው የምታገኘው እንጂ አታውቀውም date እያደረክ። ይሄኛውም ነገር ግን እዚህ ጓደኝነት ላይ ካወቅከው እዛ ጋርም ሌላ የምታመጣው ነገር ያለ አይመስለኝም። መሰለቻቸት እንዳይኖር እና ያው በሃይማኖት ደረጃም በአስተዳደግህም እነዚህ ነገሮች ያው ብዙ አልተለመዱም። ያው አሁን ላይ ነው እንጂ እንደዚህ የቀለለው ይመስለኛል አሁን ላይ ነው።
ማለት አሁን ይህንን ነገር ያሰብሽው በኋላ መሰለቻቸት ይመጣል ምናምን ብሎ በማሰብ ነው ወይንስ ማለት ከትዳር በፊት መደረጉ መሰለቻቸትን ያመጣል፣ ሁሉን ነገር አውቆ ነው የሚገባው ምናምን የሚለው ነገር?
አዎ እንደዛ ነው የሚሆነው። አሁን አብዛኛውንም ስታየው አሁን ባለበት ሁኔታ ብዙ ጊዜ ያው ሴት ልጅ ስታረግዝ ነው አሁን ላይ እየተጋቡ የምናየው፣ አሁን ላይ እንደዛ ነው። So የሆነ ነገር መቶ happen ካላረገ ወደዛ መግባቱን አይፈልገውም ማለት ነው። ምክንያቱም እዛ ጋር በጣም ብዙ ኃላፊነት ያለ ይመስለኛል።
እንግዲህ በአሁን ዘመን እንደምናየው ከሆነ ብዙ ትዳሮች የመፍረሳቸው ምክንያት ወሲብ ነው፣ ማለት አለመጣጣም ማለት ነው። So ይሄ ነገርስ ምናልባት ይህን ነገር አይቶ ካለመግባት የሚመጣ ነገር ነው ብለሽ አታስቢ?
እንደዛ ነው ብዬ አላስብም።
ለምን?
ምክንያቱም እንዴት ልበልክ፣ አሁን በሃይማኖት ደረጃ ስትሄድ አሁን በተክሊል የሚጋባ ሰዎች አሉ፣ ሁለቱም ድንግል ሆነው። So ለምን አይፋቱም ታዲያ? እንግዲህ ሁለቱም experience ከሌላቸው ለምን እንደዛ አይሆንም? ግን እዚህኛው ላይ ደረጃ ላይ ስትመጣ ግን አሁን ብዙ ከመፈለግ ይመስለኛል።
አልገባኝ። ማለት ብዙ አልገባኝ። ብዙ ባል ነው ምንድን ነው?
ብዙ ባል ሳይሆን እንዳልከው ነው፣ እንትን ነው፣ ያ ሰው ወይ ከአንተ በፊት ጓደኛ ይኖረዋል፣ እንትን ይኖረዋል፣ ገባክ? እንደዚህ ከትዳር በፊት ይህንን ነገር ሞክሬ ነው መግባት ያለብኝ ካለ ብዙ check የሚያደርጋቸው ሰዎች አሉ ማለት ነው። እሱ ራሱ ደግሞ የሆነ የራሱ ተጽዕኖ የሚያመጣ ይመስለኛል አይደለ? ሳይንሱም እንደሚለው እኮ ከሆነ ሰው ጋር እንደዚያ ግንኙነት ስታደርግ attach ሆነ ከዛም በኋላ ስትገነጠል የዛ ሰውን ባህሪ ትላበሳለህ፣ የሆነ እንትኑን ትወስዳለህ ይባላል። ያ ነገር አዎ፣ እንደዛም ያገናኙታል ከዛ ጋር።
Spiritual ነገር ነው ወይስ?
ያ ነገር ብዙ እንትን እንዲሆን ያደርገዋል። የብዙ ስብስብ ይሆንና መረጋጋት ራሱ ላይችል ይችላል። ከአንድ ሰው ጋር መሆን መረጋጋት የሚያቅተው ሰው ሊኖር ይችላል።
አዎ፣ ግን ወደ ዋናው ጥያቄ ስመጣልሽ ምንድን ነው አሁን ከትዳር በፊት የሚደረግ ግንኙነት ትክክል አይደለም ብለሽ ነው የምታስቢው።
አይደለም
So ይህንን ነገር ሳይሞክሩ የሚገቡ ሰዎች ደግሞ በአፋጣኝ ለፍቺ ይዳረጋሉ የሚሉ ጥናቶች አሉ። ማለት ሳይተዋወቁ ምን ሳይሉ ነው የሚገቡትና በቶሎ የመለያየታቸው chance ሰፊ ነው ነው የሚባለው።
ስለገቡ
ግን ረጅም ዓመት ደግሞ ከዚህ በፊት ረጅም ዓመት ቆይቶ 10 ዓመት 8 ዓመት ቆይቶ የሚጋባ ሰው አለ። ከዛ ወልዶ ከብዶ የሚቆይ ሰው አለ። So ከዚያ እንግዲህ የአንቺ ሀሳብ እንዴት ሊሆን ቻለ ነው?
እኔ እንጃ እንግዲህ ማለት እስካሁን ድረስ ባለው trend ተሞካክሮ አይደለም ሲገባ የነበረው፣ አሁን ላይ የመጣ ነው። እንዳልከው እንደውም አላቅም ተሞካክሮ መገባቱ እንደውም የባሰ እንደውም ነገሮችን የሚያፋጥነው ይመስለኛል። እንደውም ለፍቺው እንደውም እሱም ይመስለኛል የሚያፋጥነው ሳይሞክሩ መግባት ሳይሆን ማለት ነው።
ስለዚህ ከትዳር በፊት የሚደረግ ግንኙነት ትክክል አይደለም ብለሽ ነው የምትደመድሚው አንቺ?
ለእኔ አዎ።
ፍቅር አንዴ ነው ሁለቴ ነው ብለሽ የምታስቢው? ማለት ሁለተኛ ፍቅር አለ ብለሽ ታስቢያለሽ?
ማለት ይይዝሻል ወይ ነው ነው?
ሁለተኛ ጊዜ አሁን መጀመሪያ ፍቅር አንፈራፍሮ አንፈራፍሮ ለቆሽ ሁለተኛ ጊዜ ፍቅር ሊይዝሽ ይችላል?
አዎ ሊይዝክ ይችላል።
ይዞሻል ለሁለተኛ ጊዜ?
አዎ ይይዛል።
እኮ እንዴት ማለት ፍቅር አንዴ ነው ሲባል ብዙ ጊዜ እሰማለሁ። እና ስለዚህ አንቺ ሁለቴም ሶስቴም አራቴም ፍቅር ሊኖር ይችላል ብለሽ ነው የምታስቢው?
እንደ ሁኔታዎች ሊገለባበጡ ይችላሉ። አንዴ ያው ፍቅር የመጀመሪያ ጊዜ እኮ የሚይዝህ እኮ ምንም እንትን ነው አይደለ? መጀመሪያ ፍቅር ሲባል እኮ ያን ሰው በቃ እንዲህ ሰው በመሆኑ ወይም ደግሞ የአንድ ሰው የሆነ ነገሩ ስለተመቸክ ብቻ ነው ሊይዝክ የሚችለው። በጣም የሚደብር ባህሪ ሊኖረው ይችላል። Style ኡ ላይመችክ ይችላል። አስተሳሰብህ አንድ አይነት ላይሆን ይችላል። ብዙ ነገሮች አንድ አይነት ላይሆኑ ይችላሉ። ግን ፍቅር ሊይዝክ ይችላል። ልትወደው ትችላለህ። እየቆየ ደግሞ እያደግክ ስትመጣ ደግሞ እንዴ ምን አይነት ከዚህ ሰው ነበር ፍቅር ያዘኝ የምትልበት ሁኔታም ራሱ ሊፈጠር ይችላል። አታውቀውም
So ፍቅር ሁኔታዎች የሚወስኑት ወይም ደግሞ በጊዜ መላመድ የሚመጣ ነገር ነው ነው።
ይመስለኛል። አዎ።
ስለዚህ በቀላሉ ሁለተኛ፣ ሶስተኛ፣ አራተኛ ፍቅርን በቀላሉ ሊይዝ ይችላል ነው የምትይኝ?
ሶስተኛ አራተኛ መብዛት ማነሱን አላውቅም፣ ግን ሁለተኛ ፍቅር ሊይዝክ ይችላል።
ሁለተኛ ፍቅር ሊይዘኝ ይችላል። Okay። አይ እኔ ስለማላምንበት ነው ማለት ፍቅር አንዴ ነው የሚባለው ነገር እውነት ስለማይመስለኝ ነው።
አንዴ ከሆነ ደግሞ ከዛ በኋላ ልታረጅ ነው ማለት እኮ ነው። አንዴ የሆነ ትንሽ ሆነክ ወይም ደግሞ ትምህርት ቤት ላይ ከያዘ ከዛ በኋላ እኮ ድጋሚ ማይዘ ከሆነ በትዝታ ልትኖር ነው ታዲያ ነው ወይስ አሁን ያለበትን ህይወት እንዴት ልትኖር ነው? ሳታፈቅር ከዛ ሰው ጋር ልትኖር ነው ማለት እኮ ነው። አሁን ላይ ግዴታ ያንን ሰው ሊያስፈልግ ነው ማለት ነው።
Okay፣ በትዳር አብሮ ለመኖር፣ ልጆችን አፍርቶ ማለት በትዳር ረጅም ጊዜ ለመኖር የግድ መፋቀር አለባቸው ብለሽ ታስቢያለሽ?
አዎ፣ ዋናው መሰረት ታዲያ ፍቅር ከሌለ እንዴት ትኖራለህ?
እንዴት እስቲ ማለት አብራሪ። ማለት አሁን ያሉ ትዳሮች ጠቅላላ በጣም ተፋቅረው የሚኖሩት ብለሽ ነው የምታስቢው?
በጣም ተፋቅረህ ባትኖርም ግን መሰረቱ ፍቅር ነው ሊሆን የሚችለው። ስትዋደድ ስትፋቀር ነው ወደ ትዳር የምታስበው እኮ አይደል? ካልወደድከው ያን ሰው ልታስብ አትችልም ይመስለኛል። ግን ምናልባት እንዳልከው ከገባክ በኋላ ያው ፍቅር አያልቅም ይባላል። ግን ደግሞ ከሆነ ጊዜ በኋላ ወይ መከባበር ሊሆን ይችላል።
ስለዚህ አሁን አንቺ በአንቺ አስተሳሰብ ሁሉም ትዳር ወይም ደግሞ እኛ አሁን የምናስታውሰው ትዳሮች አሉ፣ የቤተሰቦቻችን ትዳር፣ የአካባቢው ትዳር ምናምን ተፋቅረው የሚኖሩት ብለሽ ነው የምታስቢው?
አሁን የሚኖሩት ምናምን አሁን
ማለት ተፋቅረው ፍቅር ነው ለመሰለኝ ሰዎች በመውደድ ውስጥ ሊኖሩ ይችላሉ። አንድ ያፍቅረው ከዛ በኋላ ያለው ግን መውደድ ሊሆን ይችላል ወይ ደግሞ መመቸት ሊሆን ይችላል ብዬ ስለማስብ ነው።
አዎ፣ እሱ እንግዲህ እንደ ሰው
So አንቺ ፍቅር ነው ሁለቱ ተፋቅረው የሚኖሩት ነው የምትይው?
አዎ፣ ፍቅር ከሌለ አሰልቺ የሚሆን ይመስለኛል።
እሺ ሳምሪዬ፣ አሁን ምን እየሰራሽ ነው?
እኔ ያው አንዳንድ ስራዎችን እየሰራው ነው። ያው social media ላይም ትንሽ አጫጭር movie ዎችን እሰራለሁ። ሙሉ ፊልምም ያው ሲመጣ እሰራለሁ።
አዎ፣ ግን አሁን ብዙ ድራማዎች ላይ አይሻለሁ ምናምን፣ ጥሩ ነው፣ ትወናሽን በጣም ደስ ይላል ምናምን። እንዴት ነው ፕሮዲሰሮች ምናምን አይመጡም ወደ አንቺ? ማለት የጠየቀሽ ፕሮዲሰር ምናምን የለም? ትልልቅ ፊልሞች ላይ ወይ ደግሞ የሲኒማ ፊልሞች ላይ I think አይቼሽ አላውቅም። ለዛ ነው።
የሲኒማ ፊልሞች ላይ ነበሩ፣ ኮሮና ከመግባቱ በፊት ነበሩ። ያው ኮሮና ከገባ በኋላ ግን ያው ብዙ ነገር ስለተቀየረ ብዙ ፊልምም የለም ሲኒማ ላይ፣ አቀዛቅዞታል።
So አሁን የ movie ው ስራ ላይ ነው ያለሽው ወይስ ምን አይነት ስራ ላይ ነው ያለሽው?
አለ፣ የ movie ስራ ላይም አለው፣ በግሌም ደግሞ ያው የምሰራቸው ስራዎች አሉ።
ምን ነጋዴ ነሽ?
በላ።
ስለዚህ ከሳምሪን በቀጣይ ምን ይዛ ትመጣች ብለን እንጠብቅ? ማለት እንዲህ የምታስቢው የ movie ስራ ወይ ደግሞ ወደ ህዝቡ ይዘሽው የምትመጪው ነገር አለ ያሰብሽው?
አሁን እጄ ላይ ያለ ስራ የለም፣ ግን ያው መምጣቴ አይቀርም።
በሆነ ስራ።
በሆነ ስራ፣ በአሪፍ ስራ በመጣ ደስ ይለኛል።
አዎ፣ ማለት አሁን መቀጠል የምትፈልጊው በዚህ ሙያ ማለት በ acting ኡ ላይ ብቻ ነው መቀጠል የምትፈልጊው ወይስ እንደ ፕሮዲሰር ወይ እንደ ዳይሬክተር ምናምን ሆነሽ መምጣት ትፈልጊያለሽ?
አዎ፣ አንድ ነገርን ብቻ ይዞ መምጣት ብዙም እንትን አለ እንዳልከው ነው። በተለያዩ ነገሮች ብትመጣ more አሪፍ ነው። በ acting ብቻ ላይ ያው የተወሰነ ጊዜ ይኖርሃል፣ የምትሰራበት ወቅቶች አሉ። ከዛ በኋላ ደግሞ አዳዲስ ደግሞ ሌላ ደግሞ actor ኦች ይመጣሉ፣ ትተካለክ፣ ትሰለቻለህም። ሁሌም አዳዲስ ነገር የማታመጣም ከሆነ ጊዜ ይኖርሃል። በጣም የምትሰራበት ጊዜ ይኖራል፣ የምትወርድበት ጊዜ ይኖራል። So ከሙያው ላለመውጣት ግን እንዳልከው ከኋላ ደግሞ ሆነህ ደግሞ ብትሰራ አሪፍ ነው።
አዎ፣ አንቺ አሁን ከኮሮና በፊት ፊልም ጀምሬያለሁ ምናምን ብለሽ ነበር እና አሁን ዩቲዩብ ላይ የሚሰሩ ፊልሞችን ስታይ ምን አይነት ስሜት ይሰማሻል? ማለት ዩቲዩብ ላይ በጣም የሚያማምሩ ፊልሞች አሉ፣ አንዳንድ ደግሞ በጣም ተከትፈው ምናምን ምናምን የሚመጡ ነገሮች አሉና እስቲ በዛ ላይ ምን አይነት አስተያየት አለሽ?
ያው ጊዜው ወቅቱ ነው ብዬ የማስበው። ምክንያቱም እንደ ሲኒማም የተወሰኑም ሰዎች እንደዛ የጀመሩት ነበሩ በደንብ አሽተው የሚሰሩ፣ ግን ሲመጣ ሽያጭ ላይ ደግሞ በጣም ከስረው ለቀጣይም ደግሞ ተነሳሽነትም እንዳይኖረው ሆኖ ነው የሚከስሩት። ስለዚህ እንደዚህ የከተፋ ስራ ለምን ሰሩ ማለት አትችልም። ሁኔታው ነው የሚያስገድዳቸው። ገባክ? ጊዜውን ባረዘሙ ቁጥር እየከሰሩ ነው የሚመጡት። በሲኒማ ላይ ግን ስትመጣ ግን 2 ወር ምናምን rehearse ሁላ ልታደርግ ትችላለህ። አንድ ወር ምናምን rehearse ልታደርግ ትችላለህ። በደንብ ዝግጅት በደንብ አለው።
የአሁኑ ግን ያው እንደምታውቀው።
ስለዚህ ምንም አሁን አስተያየትሽ እንዴት ነው? የዩቲዩብ ፊልሞች አሁን የምናያቸው ፊልሞች አሉ። አንዳንዴ ለቢዝነስ ተብሎ ብቻ የሚሰራ ስራ አለ። እንዴት ትመለከቸዋለሽ አንቺ? ማለት የተመልካችን እያራቀ ይመጣ ብለሽ አታስቢ?
ተመልካች ሲጀመር ብዙ የሚያይም አይመስለኝም። ማራቅ ሳይሆን ሲጀመር የሚያየውም አይመስለኝም አሁን ባለበት ሁኔታ ማለት ነው። ምክንያቱም በ3 ደቂቃ እና በ4 ደቂቃ ቅልብጭ ያለች ብዙ ነገር ቲክቶክ ላይ ያያል። አንድ ሰዓት ተኩል ሙሉ አንድ ይዘት ያለው ፊልም ማን ነው የሚያይልክ አሁን ላይ? ገባ? በግማሽ ሰዓት ውስጥ ብዙ ነገር ያያል። አሪፍ story ያያል፣ ይዝናናል።
እኮ አሁን አንድ ሰዓት ተኩል እንዳያይ ያደረገው ነገር
ስለ እንትን ይላል። አሁን ሰው አዎ በቃ short ነገር ፈልጓል። በቃ የሆነ አጠር ያለች የሆነች ነገር ነው በቃ ማየት የሚፈልገው እንጂ ጊዜው ማባከን አይፈልግም።
አዎ፣ ግን ትልልቅ ፊልሞችም ወጥተው አይተን ትላልቅ ረጃጅም length ያላቸው ፊልሞች በሚሊዮን ሲታዩ እናያለን። ያ ማለት ደግሞ ተመልካችም አለ ማለት ነው። ረጅምን ብትሰጪው የሚያይ ሰው አለ። ምናልባት ስራው ላይ ችግር ስላለ አይመስልሽም?
እንትን ነው ምልክ አሁን ስራው ላይም አለ መኖር፣ ግን ደግሞ እዚህ ጋርም ደግሞ audience ኡ ላይም ደግሞ አለ። ሁለቱም ጋር ነው ያለው። ገባክ? ስራውን አሪፍ ስራ ስታመጣ አዎ በጣም የሚያይልክ ሰው አለ። አምጥተህም ደግሞ ላይታይልህም ይችላል። እንደ ሁኔታው እንደ ወቅቱ ነው ላይወጣልክ ይችላል።
ላይወጣ ይችላል ነው።
አንተ በጣም ለፍተህም ላያይክ ይችላል።
So አሁን አንቺ ዩቲዩብ ላይ ያሉ ፊልሞች ባሉበት መሰራታቸው ትክክል ነው፣ በዚሁ ይቀጥሉ ነው የምትይው ወይስ የሆነ የተለየ አስተያየት አለሽ?
እኔ
ከምን angle መሰለሽ ላስረዳሽ። ከምን angle መሰለሽ፣ አሁን ፊልሞች ሲሰሩ በጣም boring ፊልሞች አሉ፣ በጣም nice ፊልሞች አሉ ደግሞ ዩቲዩብ ላይ። ለዩቲዩብ እንዴት ይሄን የመሰለ ፊልም ሰራ፣ እንዴት አልተመረቀም ፊልሙ፣ እንዴት ሲኒማ አልገባም የምትያቸው ፊልሞች አሉ። ገብቶሻል ሀሳቤ? ስለዚህ በምን አይነት መልኩ ቢቀጥል ጥሩ ነው ብለሽ ታስቢያለሽ?
ነገሮች ቢስተካከሉ የተሻለ ነው። ግን ደግሞ እንደ በፊቱም ደግሞ ብዙ ባይመለስም ባይ ነኝ።
እሺ፣ ብዙ አላስጨንቅሽም ሳምርዬ፣ በጣም አመሰግናለሁ። ጥሪዬን አክብረሽ እዚህ ድረስ መተሽ ቃለ መጠይቅ ስላደረግሽ በጣም አመሰግናለሁ። በቀጣይ በትልቅ ስራ እንጠብቅሻለን። ትልቅ ስራ ላይ እንደምናገኝሽ ተስፋ አደርጋለሁ።
ተስፋ እናደርጋለን።
By the way acting ሽ ምናምን በጣም ደስ የሚለው፣ ምናልባት ፕሮዲሰሮች፣ ይህን የምታየው ፕሮዲሰሮች ካላችሁ ሳምሪን በእኛ በኩልም ማግኘት ትችላላችሁ። በጣም ጎበዝ actress ናት። ምናልባት ቀረ የምትይው፣ መናገር ፈልጋለሁ፣ ሀሳብ አለ የምትይው ነገር አለሽ?
አይ፣ ቀረ የምለው ነገር የለም ምንም። ያው አመሰግናለሁ። እናንተ ደግሞ አመሰግናለሁ። ቤተሰቦቼንም ጓደኞቼንም በዙሪያ ያሉ ሰዎች አመሰግናለሁ።
ውድ የፒያሳ ፖድካስት ተከታታዮች፣ እስካሁን ስለተከታተላችሁን በጣም እናመሰግናለን። እንግዲህ ይህንን channel like፣ comment በማድረግ፣ subscribe በማድረግ ቻናላችን እንድታግዙን በአክብሮት እንጠይቃለን። ሳምንት በሌላ እንግዳ እንገናኛለን። እናመሰግናለን።